በዝቅተኛ አፈጻጸም ላይ የሚገኙ 20 የመንገድ ፕሮጀክቶች ላይ ክትትልና እርምጃዎችን በመውሰድ ለማስተካከል እንደሚሰራ የትራንስፖርት ሚኒስቴር አስታወቀ። የአዲስ አበባ ጅቡቲ የባቡር መስመር ዝርጋታን በዚህ ዓመት 85% ለማድረስ እየተሰራ መሆኑም ተገልጿል። የሚኒስቴሩ የሩብ ዓመት አፈጻጸም ለሕዝብ ተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ ቀርቦ ውይይት ተደርጎበታል። አበበ ባዩ።
በሕዝብ ተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርት ሚኒስቴርን የሩብ ዓመት አፈጻጸም ሲገመግም በሚኒስትሩ አቶ ወርቅነህ ገበየሁ ሪፖርት ቀርቦ ውይይት ተደርጎበታል። በመንገድ ልማት ዘርፍ በእድገትና ትራንስፎርሜሽን እቅዱ ከተያዘው ከ14,700 ኪሎ ሜትር በላይ መንገድ የመገንባት እቅድ እስከ ሩብ ዓመቱ መጨረሻ 77 በመቶን ማሳካት መቻሉም በሪፖርቱ ተመልክቷል። በገጠር መንገድ ተደራሽነት ደግሞ ከታቀደው በላይ እንደተሰራ ተጠቁሟል። በባቡር ልማት፣ በአቪዬሽንና በማሪታይም ሎጂስቲክስ ዘርፎች የተከናወኑ ተግባራትም በሚኒስትሩ ተዳስሷል። የቋሚ ኮሚቴው አባላትም ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
ዝቅተኛ አፈጻጸም ያላቸው ፕሮጀክቶች በመኖራቸው ከችግራቸው እንዲወጡ ምክንያታቸውን ለይቶ እርምጃ ከመውሰድ አንጻር ምን እየተሰራ ነው? ለምሳሌ 20 የመንገድ ፕሮጀክቶች አፈጻጸም ዝቅተኛ ነው።
ሁሉም ፕሮጀክቶች ተመሳሳይ አይነት ችግር አይደለም ያለባቸው። በቂ ክትትል ይደረግባቸዋል። አስፈላጊው ክትትል ይደረጋል። የገንዘብ ችግር፣ የማኔጅመንት ችግር የኮንትራክተሩ ከሆነ በዛ ላይ የድጋፍ ስራዎች እንሰራለን። ብዙ ለውጥ የማያሳዩ አሉ አንዳንዶቹ። ስለዚህ እነዚህ አንዱ ኮንትራቱን የማቋረጥ ነው ወይም የመቀጠል ነው።
ካሳ ተከፍሏቸውም የማያነሱ የኤሌክትሪክ ፖሎች፣ የውሃ መስመሮችና ሌሎችም የመንግስት ግንባታዎች በወቅቱ እንዲነሱና ለፕሮጀክቶቹ መዘግየት ምክንያት እንዳይሆን እንደ መንግስት ምን ቅንጅታዊ አሰራር ስርዓት ተቀምጧል?
እነዚህን የመሰረተ ልማት የሚያጠናክር institution establish አድርገናል። በምክር ቤቱ የጸደቀው ያ ሙሉ በሙሉ ስራ ውስጥ አልገባም። እኛ እስከዛ ግን ኮሚቴ አዋቅረን እየመራን መሆናችንን ለመግለጽ ነው።
በአሁኑ ወቅት በሀገሪቱ በአጠቃላይ 100,000 ኪሎ ሜትር የሚጠጋ መንገድ ተገንብቷል። ይሁን እንጂ በተዘረጋው መንገድ ልክ የጥገና ገቢ መሰብሰብ ላይ አሁንም ክፍተቶች እንዳሉ ነው ሚኒስትሩ አቶ ወርቅነህ የተናገሩት። ከመንገድ ጥራት፣ ከአሽከርካሪዎች የብቃት ማነስና ሌሎች ምክንያቶች ጋር በተያያዘ የሚስተዋሉ የትራፊክ አደጋም እንዲሁም። በመንገድ ትራፊክ አደጋ በ2006 ዓ.ም በ10,000 ተሽከርካሪዎች ይደርስ የነበረውን የ64 ሰዎችን ሞት ወደ 27 ዝቅ ለማድረግ ቢታቀድም ስኬታማ መሆን እንዳልተቻለም ተጠቁሟል።
የመንገድ ደህንነትን ችግር ለመፍታት አንድ ቦታ ጋር ለምሳሌ enforcement ብቻ፣ የብቃት ማረጋገጫ ጋር ያለውን ችግር፣ የህብረተሰብ ግንዛቤ በመጨመር በእነዚህ በተነጠሉ በአንዳንድ ጉዳዮች ይሄ ችግር አይፈታም። ግንዛቤ መፍጠሩ ነገር እንዳለ ሆኖ ብቃት ያለው አሽከርካሪ ለመፍጠር ብቃት ያላቸው ፈታኞች system መፍጠር፣ እነዚህን ስራዎች እየሰራ ነው የሚገኘው።
ሀገሪቱ በምዕራፍ አንድ የባቡር መሰረተ ልማት ዝርጋታ አራት ፕሮጀክቶችን አቅዳለች። በዚህም በአብዛኛው መልካም አፈጻጸም ላይ እንደሚገኙ ነው አቶ ወርቅነህ ለቋሚ ኮሚቴው አባላት የተናገሩት።
ሁለቱም አዲስ አበባ ሰበታና ሚኤሶ ደወሌ ፕሮጀክቶችም ከ51 እና ወደ 56% ስራው እየተከናወነ ነው ያለው። ባሰብነው ባቀድነው መሰረት እየሄደ ያለ ፕሮጀክት ነው።
በዚህ ዓመት መጨረሻም በሁለት ተከፍሎ የሚከናወነውን የአዲስ አበባ ጅቡቲ የባቡር መስመር ግንባታን 85% ለማጠናቀቅ መታቀዱ ተገልጿል። ከፋይናንስ ማፈላለግና ከኮንትራት ውል ጋር በተያያዘ በሂደት ላይ የሚገኙት የመቀሌ ወልዲያ ሀራ ገበያና የወልዲያ ሀራ ገበያ ሰመራ ሳይታ ፕሮጀክቶችን በዚህ ዓመት ለማስጀመር ይሰራልም ተብሏል። ቋሚ ኮሚቴው የአዲስ አበባን የትራንስፖርት ችግር ለማቃለል ትልልቅ የመንገድና የባቡር ዝርጋታዎችን ለማጠናቀቅ እየተደረጉ ያሉ ጥረቶችን በአዎንታዊነት ገምግሟል። የተጓተቱ ፕሮጀክቶችን በፍጥነት ማጠናቀቅ እንደሚያስፈልግ፣ የአርባ ምንጭ ኤርፖርትን ጨምሮ አልፎ አልፎ የሚስተዋሉ የግንባታ ማስተካከያዎችን ማረም እንደሚጠይቅም አሳስቧል።